ማዶ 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 ቲዩብ ማዶ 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 ቲዩብ ማዶ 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 ቲዩብ።
Serious። ስለዚህ አስፈላጊነቱ በዚሁ ለመቀጠል የዛሬውን የእግዚአብሔር ዲዛይን ነው። ሲፈጥርም ሲሰራም የእግዚአብሔር ዲዛይን ነው። የእግዚአብሔር አጀንዳ ነው። የተወሰኑ ልጨምርላችሁ ስለ አስፈላጊነቱ እግዚአብሔርን የማወቅ የምር አጀንዳ ነው። ለምን የእግዚአብሔር አጀንዳ ነው? በቀደም እንዳየነው serious ነው። እግዚአብሔር ለሰው ልጆች ሲፈጥራቸውም በክርስቶስ ሲያድናቸውም ዓላማው እሱ ስለሆነ፣ ሌላው እግዚአብሔር ማወቅ ከእግዚአብሔር ስራ ጋራም ይያያዛል። ይሄ ነው ማውራችሁ ዛሬ ትንሽ። ከእግዚአብሔር ስራ ከእግዚአብሔር ኃይል ጋር ይያያዛል። ምን ማለት ነው? እግዚአብሔር በኃይል የሚሰራው ስናውቀው ነው። እግዚአብሔር genuinely በህይወታችን የሚሰራው ስናውቀው ነው። እግዚአብሔርን ማወቅና የእግዚአብሔር ስራ የተያያዙ ናቸው። እግዚአብሔር በሚያውቁት ሰዎች ህይወት ውስጥ ይሰራል። ምን ማለት ነው? ይሄም በጣም ደጋግማለሁ። የእግዚአብሔርን ማወቅና የእግዚአብሔር ኃይል አይነጣጠሉም። እግዚአብሔርን ስናውቀው ነው ኃይሉ የሚገለጠው። So እግዚአብሔር ማወቅ ወሳኝ ነገር ነው። ለምን? የእግዚአብሔር ኃይል ይገለጣል። የእግዚአብሔር ስራ በህይወታችን ይገለጣል። ትንሽ ልናገር እዚህ። ይህ እንኳን ብዙ አያስፈልገውም። በእኛ ሀገር ጥማትና ጉጉት አለ። በጣም እግዚአብሔርን አመሰግናለሁ። እግዚአብሔር በኃይል በህይወታችንም በ church ም በዘመናችን ሲሰራ ማየት የምትናፍቁ እና የምትጓጉ ስንቶች ነን? ስብከትም አያስፈልገውም። ጥማቱ አለ፣ ጉጉቱ አለ። እኔም እግዚአብሔር ተገልጦ በኃይል የማይሰራበት life ይሰለቻል። Boring ነው። Boring ሃይማኖት ይሆናል። የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። ኃይሉን የካደ ሃይማኖት boring። ቀምሳችሁ ታታቁት እንደሆነ ቀምሼው አውቃለሁ። ምንም ነገር የሌለበት ማለት ነው። ዛሬ ልክ እንደ ትላንቱ፣ ነገም ልክ እንደ ዛሬ፣ ተነገ ወዲያም ልክ እንደ ዛሬ፣ ህይወት እንደሆነ ያው ነው። Fresh የሆነ የእግዚአብሔር እጅ የማይገለጥበት። እግዚአብሔር ሲሰራ በጣም ደስ ይላል። Genuinely ሲሰራ በጣም ደስ ይላል። የእውነት በህይወታችን ሲገለጥ ማየት በጣም ደስ ይላል። የክርስትና ህይወት እግዚአብሔር የሚሰራበት የሚንቀሳቀስበት ነው እንጂ የተደራጀ ነገር አይደለም። እግዚአብሔር ሲሰራ፣ እግዚአብሔር ሰዎችን ሲያድን፣ የሰው ህይወት ሲለውጥ፣ በቅድስና ጎዳና ሲመራን፣ በአገልግሎት ሲባርከን፣ ፍሬያማ ስንሆን፣ ስንገሰግስ፣ እየበረታን ስንመጣ፣ bored ከመሆን ህይወት ስንወጣ፣ መጸለይ ቀላል ሲሆን፣ መመስከር ቀላል ሲሆን፣ እንደ እብድ ስንከተለው፣ ይሄ ነው ደስ የሚለው። ተቃራኒው ደስ አይልም። ተቃራኒው አንድ አይነት አይንቀሳቀስ፣ የተለመደች ጸሎት የተሸመደደች እያለን ልሳን ጨምረንባት አንድ አይነት ወደፊት አይገፋ አይገሰግስ። የመጀመሪያዎቹ አይነት የኢየሱስ ተከታዮች አይነት passion የለው፣ passionless፣ በጣም ብዙ የምንቀሰቀስ፣ በጣም ብዙ የምንለመን የሆነ ምን ነገር የለው። ኢየሱስ እኮ ከእንደዚህ አይነት ህይወት ነው አንዳንዶቻችንን ያመጣን። Expectation ም አልነበረኝም እኔ አሁን ድሮ ድሮ አሁን ጌታን በግል ከማወቄ በፊት expectation ም የለ። አድርሰን ለመምጣት ነው የምንሄደው። ያሰብኳትን አድርሼ እመጣለሁ። እንትን አድርጌ እመጣለሁ። እንትን አድርጌ እመለሳለሁ። እንትን አድርጌ በስነ ስርዓት ማለት በጣም boring ነው። እግዚአብሔር እኮ ከሱ ሰብሮ ነው ያወጣን። እግዚአብሔር ወደሚሰራበት ህይወት፣ እግዚአብሔር የሚሰራበት ህይወት ደስ expectation ጥሩ ነው በጣም። እግዚአብሔር ሲሰራ ማየት ይፈልጋል የኛ ሀገር ሰው። ልክ ነው ደግሞ። እንግዲህ እግዚአብሔር በሰማይ ዙፋን ላይ ቁጭ ብሎ እንደው በቃ አልፎ አልፎ የሆነ ነገር የሚያደርግ ሳይሆን በሰው ህይወት ውስጥ ጣልቃ የሚገባ አምላክ፣ ሕያው የሆነ አምላክ እናመልካለን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ብለን እናምናለን። የሐዋርያት አምላክ ዛሬም ያው ነው ብለን እናምናለን። አልተለወጠም። ኢየሱስ አይለወጥም። የትላንቱ ዛሬም ባህሪው አይለወጥም፣ ኃይሉ አይለወጥም።
ኃይሉን ካልካድነው በስተቀር አይለወጥም። እንደ ትላንትናው ዛሬም ይሰራል ብለን እናምናለን። ታሪክ እየቆጠርን እንድንኖር ሳይሆን ታሪክ እንድንሰራ እግዚአብሔር ጠርቶናል ብለን እናምናለን። ታሪክ እየቆጠርን ታሪክ እያወራን እንደ ትዝታ እንድናወራ እግዚአብሔር አልጠራንም። ዛሬም ያው ነው። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር የሰው ሕይወት ያድናል። ዛሬም ይፈውሳል። ዛሬም ተአምራት ያረጋል። ዛሬም በክብር ያመላልሳል። ዛሬም እግዚአብሔር ይሰራል። Overflow የሚያደርግበት ህይወት በጣም ደስ ይላል። ናፍቆቱ በጣም ጥሩ ነው። በጣም ብዙ ሰዎች እንደውም የሚያስታቸው የናፍቆቱ ብዛት ነው። በጣም እግዚአብሔር ሲሰራ ማየት ስለሚናፍቁ ብልጭ ያለ ነገር በሙሉ ይማርካቸዋል እሱ እየመሰላቸው። ናፍቆትና ጉጉት አለ። አንዳንድ ሰዎች እኮ ናፍቆትና ጉጉት እኮ ነው። ኢትዮጵያ አገሬን የሆነን ነገር ሲያደርግ ማየት እፈልጋለሁ የሚል ለዘመናት የሚጠባበቁት ነገር አለ። ከዛ የሆነ ነገር ስሞክር ይሄ ይሆን እንዴ? ከዛ ትንሽ ቆይተው ደግሞ አይ እንትን ይሆን እንዴ? እና መጠበቁ ጥሩ ነው። መንገዱን ነው ማግኘት ያለብን። በዚህ መጣ በዚህ ሄደ ግን አይባልም። በዚህ መጣ በዚህ ሄደ፣ እዚህ ደርሷል፣ እዚህ አካባቢ ነው ብቅ ብሏል ነገር አይባልም። እግዚአብሔር ሲሰራ የሆነ እንደ cloud ነገር አይደለም እኮ። ተንቀሳቀሰ፣ እዚህ ጋር መጣ፣ እዚህ ጋር ሄደ፣ በዚህ ጋር ገባ፣ በዚህ ጋር ወጣ አይባልም። እግዚአብሔር የሰጠንን ቁልፍ ትተን ሌላ ቁልፍ ለምንድን ነው የምንፈልገው? የሰጠን ቁልፍ አምላካቸውን የሚያውቁ ህዝብ እግዚአብሔር ሲያገኝ እኮ ነው መጽሐፍ ቅዱስ የሚያስተምር። አምላካቸውን የሚያውቁ ህዝብ ይበረታሉ፣ ያደርጉማል፣ ጸንተው ይቆማሉ፣ ይበረታሉ፣ ያደርጋሉ። እግዚአብሔር በሕይወታቸው ይሰራል። መበርታት፣ ማደግ፣ እግዚአብሔር በሕይወታችን ሲሰራ ማየት እግዚአብሔርን ከማወቅ ጋር የተጣበቀ ነው። ኃይሉን የሚለቀው ከራሱ ጋር ነው። ባጭሩ እንደ ሌሎች አሕዛብ አማልክት አይደለም። እግዚአብሔር ከራሱ ጋር ነው የሚሰጠው። In fact ራሱ ነው። የእግዚአብሔር ኃይል ማለት ራሱ ነው። ስናውቀው መጣበታለን ምን ማለት እንደሆነ in relationship ስናውቀው ስንጠጋው የእሱ ውጤት ነው። ኃይል የእሱ ውጤት ነው። እግዚአብሔርን የማወቅ ውጤት ነው። እምነት እግዚአብሔርን የማወቅ ውጤት ነው። ፈውስ እግዚአብሔርን የማወቅ ውጤት ነው። ታምራት እግዚአብሔርን የማወቅ ውጤት ነው። እግዚአብሔርን ስላወቁ ታምራት ሆነ ነው፣ ውጤት ነው። ብቻውን አልመጣም። አንድ ጊዜ የነገርኳችሁ ይመስለኛል። ገጠር አግብታ ከወላጆቿ ርቃ የሄደች አንዲት ሙሽሪት ተድራ ሩቅ አገር ሄደች እና የሄደችበት ቦታ ቅቤ የለውም አገሩ። ቅቤ ስለሌለ ያው ሴቶች በቅቤ አይደለም የሚቀቡት ፀጉራቸውን በገጠር፣ ፀጉሯ እየደረቀ እየደረቀ መጣ እና በጣም ተቸገረች። በኋላ በቤት ውስጥ ከሚያግዟት ሰራተኞቿ መካከል አንዱን ተነስና እማዬ ጋ ሄደህ አለችው። የእማዬ ሀገር ሩቅ ነው ሀገሯ። እማዬ ጋ ሄደህ እማዬ ፀጉሬ ደረቀ እና ፀጉሬ ስለደረቀ እባክሽን ቅቤ ላኪልኝ በልና ቅቤ ይዘህልኝ ና ትለዋለች። እና የተላከው ሰውዬ ይሄዳል እማማ ጋ እና ደረሰ። ከረጅም መንገድ በኋላ ደረሰና ሲደርስ በሰላም ነው ምናምን አላት። አይ ልካኝ ነው የመጣሁት። ምን አለች? እማዬ አገሩ ቅቤ ስለሌለው ፀጉሬ ስለደረቀ እባክሽን ቅቤ ላኪልኝ። ውይ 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 በጣም አዘኑ። የእናት አንጀት በጣም አዘኑና ቆይ ጠብቀኝ ልጄ ምናምን ብለው በትልቅዬ እንስራ ወተት አድርገው በል እንካ ውሰድና ስጣት ይሉታል። እና ተሸክሞ ያንን እንስራ ወስዶ ይሰጣታል። ከዛ ሲሰጣት ይሄን የሚያክል ቅቤ ብላ ስትከፍት ወተት በትክክል ነግረሃታል። አዎ ቅቤ እንደፈለኩ በትክክል ነግረሃታል። አዎ እና ይሄን የሰጠች አዎ መልቀጥ አድርገህ መልስና ወስደ መልስና ስጣት። እኔ ቅቤ አልኩ እንጂ ወተት ብያለሁ። እንደገና ተመልሶ ወስዶ ሲሰጣቸው እናትዬ ምንድን ነው ምናምን ሲሉ እኔ ቅቤ ነው እንጂ አልኩሽ ይሄን መቼ አልኩሽ ብላሻለች። ቀጥ ብለው ስቀው አየልጅ ነገር አየልጅ ነገር እኔ ቅቤ መላክ መቼ አቃተኝና ይሄንን የላኩልሽ እኮ ስትፈልጊ ወተቱን፣ ስትፈልጊ እርጎውን፣ ስትፈልጊ አሬራውን፣ ስትፈልጊ አይቡን፣ ስትፈልጊ ቅቤውን፣ ቅቤን ጨምሮ ማት ነገር የያዘውን ነበር እኮ የላኩልሽ አሉ እንደሚባለው እግዚአብሔር በሰማይ ሆኖ አንዳንድ ጊዜ አየልጅ ነገር አየልጅ ነገር ሳይለን አይቀርም። እኛ የምንፈልገው ወይ ቅቤ ናት ወይ አይብ ናት ወይ አሬራ ናት። እግዚአብሔር ወተቱ ዋናው፣ እግዚአብሔርን ማወቅ እሱ ነው ወተቱ። ሰዎች በጣም ብዙ ሰዎች ስጦታውን ያለ እግዚአብሔር ይፈልጉታል። በጣም ብዙ ሰዎች ፈውሱን ያለ እግዚአብሔር ይፈልጉታል። በጣም ብዙ ሰዎች የእግዚአብሔርን ስራ ያለ እግዚአብሔር ይፈልጉታል። የእግዚአብሔር ስራ ምትሃታዊ አይደለም።
የጥንቆላዊ አይደለም። ሰውየውን ሳታየው በመጋረጃ የሆነ ነገር ያደርግልሃል። That's not እግዚአብሔር። እንዳለ ነው የምትወስደው። እግዚአብሔርን ስትወስደው፣ እግዚአብሔርን ስታውቀው፣ እግዚአብሔርን experience ስታደርገው ፈውስ ይገለጣል፣ ታምራት ይገለጣል፣ ኃይል ይገለጣል፣ ጸሎት ይገለጣል፣ ትንቢት ይገለጣል። Genuine የሆነ ነገር የሚመጣው ከእግዚአብሔር ጋር በመገናኘት ነው። እግዚአብሔር ኃይሉን ለብቻ አይሰጥም። ኧረ ትንሽ ቀጥላለሁ። ፊልጵስዩስ ምዕራፍ 3 እርሱንና የትንሣኤውን ኃይል፣ that's it together። የትንሣኤውን ኃይል እንዳውቅ፣ የትንሣኤውን ኃይል እንዳውቅ፣ የትንሣኤውን ኃይል እንዳውቅ አይደለም ጳውሎስ የሚለው። የትንሣኤው ኃይል ይሄ እኮ ማለት መብራቱን ያለ ግድቡ ማለት ነው። መብራቱን ነው የምፈልገው፣ መብራቱን ነው የምፈልገው። Okay፣ መብራት ግድብ አለው፣ ኃይል አለው፣ ኃይል ማመንጫ አለው። እግዚአብሔር ምንጩ እሱ ነው። እርሱን እና የትንሣኤውን ኃይል እንዳውቅ እፈልጋለሁ። እርሱንና የትንሣኤውን፣ ከእርሱ የተለየ የትንሣኤ ኃይል አይደለም። የትንሣኤውን ኃይል የምንለማመደው እርሱን በማወቅ። ፊልጵስዩስ ምዕራፍ 3 ቁጥር 10። ይቅርታ አድርጉልኝ፣ ብዙ ሐዋርያ ስራ ከጠቀስኩባችሁ ሰሞኑን ሐዋርያ ስራ ውስጥ ስለነበርኩ። ሐዋርያ ስራ እንደ ስሙ ነው። ሐዋርያ ስራ ነው። እንዲያውም የቤተክርስቲያን አበው የዚህ መጽሐፍ ስም ማን እንበለው ብለው ተቸግረው ነበር። ቆይቶ ቆይቶ ነው ሐዋርያት ስራ እየተባለ የመጣው። እንዲያውም አንዳንድ ትርጉሞች ምክንያቱም የለውም፣ ርዕስ የለውም። ሉቃስ ሲጽፈው ቴዎፍሎስ ሆይ ብሎ ነው የሚጀምረው እና አንብበው ሲጨርሱ ነው ርዕሱ ምን ይሁን። እና በኋላ በጣም ancient የሆኑ ትርጓሜዎችን ስታዩ አራተኛው መቶ ክፍለ ዘመን እንደዚህ አካባቢ ስራ ብቻ ነው ያሉት። ፕራክሴስ ስራ ብቻ ነው የሚለው። እና በኋላ ነው የቤተክርስቲያን አባቶች እንዴት የማን ስራ እንበለው በሚል ነው። ከዛ በቅ ሲሉ አንዳንዶች አሁን በእንግሊዝኛ የስራ መጽሐፍ ነው፣ the book of Acts ነው። የኛ ትርጓሜ አሁን የያዝነው የሐዋርያት ስራ ነው፣ ሐዋርያት ስላሉበት። አንዳንድ ትርጓሜዎች ላይ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ እነኚህ ሁሉ ልክ ናቸው። By the way የተለያየ option ነው፣ ሁሉም ስላሉበት ማለት ነው። ሉቃስ የሚለን የሚመስለኝ ስራውን የኢየሱስ ነው የሚያደርገው። ይሄን ወይ ሌላ ጊዜ ይሻላቸዋል። የኢየሱስ ስራ በደቀ መዛሙርቱ አማካኝነት በመንፈስ ቅዱስ ኃይል ነገር ነው። ኢየሱስ ያደርግ የጀመረውን ጽፌልህ ነበር፣ አሁን ያደርግ የቀጠለውን ነገር ነው። ለሱ ግን ምንም አይደለም። ሁሉም የሚስማማበት ግን ይሄ መጽሐፍ ስራ ነው። ስራ በጣም ብዙ ወሬ የለውም። ይሰብካሉ ባም ወይ ያደርጋሉ፣ ይሰብካሉ ወይ ይሰብካሉ፣ ያደርጋሉ። ታምራት አለው፣ ፈውስ አለው፣ መልካም ድርጊት አለው። በነገራችን ላይ እንዲህ በጣም ታምርና ፈውስ ብቻ እንዳታደርጉት የእግዚአብሔርን ስራ እርዳታ መስጠት አለው። ምዕራፍ 6 መበለቶችን ሰብስብ፣ እሱም ስራ እኮ ነው፣ የሐዋርያት ስራ ነው። እሺ ሽባው ሲተረተርም የሐዋርያት ስራ ነው። ከዛ ደግሞ መበለቶቹን ደግሞ እርዳታ ሲሰጣቸውም የሐዋርያት ስራ ነው። የእግዚአብሔር ስራ በሰዎች ህይወት ሲገለጥ ነው። እና የምንናፍቀው አይነት ህይወት እኮ የሐዋርያት ስራ ነው። እግዚአብሔር ቢደግመው የምንለው amazing ነው። ሞገስ ነበራቸው፣ ምክንያቱም እግዚአብሔር በህይወታቸው ይገለጥ ነበረ፣ ተአምራት ነበረ። ሐዋርያቱ ዝም ብለው መሀል ላይ ያሉ የማያካብዱ ፍጡራን አልነበሩም። እና እምባምባ ያለኝ አንዱ ነገር በትንሽዬ መንደር ከገሊላ አካባቢ ተጠርተው ኢየሩሳሌም የምትባል አንዲት insignificant ከተማ ላይ ቁጭ አድርጎ ኢየሱስ ነግሯቸው፣ ያን ጊዜ ሮማ ናት እንጂ ኢየሩሳሌም ትልቅ እንትን አልነበረች። እንትና መንግስቴን ታሰፋላችሁ ብሎ ሲነግራቸው እውነት አይመስልም። መጨረሻ ላይ መጽሐፉ ሲያልቅ ግን ክርስትና ሮማ ከተማ ላይ ገብቶ ነው የሚያልቀው። በመካከል የሆነው ነገር ስራ ነው። እንዴት ሆነ ያላችሁ እንደሆነ እግዚአብሔርን በማወቅ ነው። እግዚአብሔርን ያወቁ መጀመሪያም ሲጠራቸው ማርቆስ እንደሚነግረን፣ ይሄን እናንተ ራሳችሁ ልታያቸው ትችላል። ማርቆስ ወንጌል ምዕራፍ 3 ላይ ስታነቡ ከእርሱ ጋር እንዲኖሩና ኃይል እንዲሆንላቸው ነው የጠራቸው። ከእርሱ ጋር እንዲኖሩ መጀመሪያ ቁጥራቸውን 12 አደረገ፣ ጸለየና ጠራቸው ይላል። ምን ሊያደርጉ? ከእርሱ ጋር እንዲኖሩ። አየህ፣ ከእርሱ ጋር በመኖር የሚገኝ ነው የእግዚአብሔር ኃይል። ከእርሱ ተነጥሎ በሙያ መልክ የሚሰራ ነገር አይደለም። በሙያ መልክ ሊሰራው ሲሞን ፈልጎ ነበር። ምዕራፍ 8 ላይ ሲያይ በእጅ መጫን ልሳን ታታታታ እና "Can I buy" ምናምን አለ ጴጥሮስ ሄዶ "Can I buy?" እኔም ደግሞ እንደዚህ ለማድረግ ስለ ከጥንቆላ ነው የመጣው እሱ። እና profession አይደለም ይሄ። ገዝተህ ኃይሉን ወስደህ አትቸረችረውም።
ወይ ደግሞ ወስደ የሆነ ነገር አይደረግም። እግዚአብሔርን ስታውቀው እንደ ፍሬ የሚገለጥ ነው፣ እንደ ኃይል የሚገለጥ ነው። ኃይል፣ ፈውስ፣ ተአምራት እነኚህ ናቸው። እግዚአብሔር የሚሰራበት ህይወት እርሱን በማወቅ የሚገኝ ነው እንጂ ከእርሱ ተነጥሎ አይደለም። ለዚህ ነው እርሱና የትንሣኤውን ኃይል። So ምዕራፍ 1 ላይ ሐዋርያት ሥራ፣ አሁን በጣም ብዙ ሰው ሐዋርያት ሥራ ላይ የሚያውቀው ሐዋርያት ሥራ 1:8 ነው። እኔ ያለሁባትን ቤተክርስቲያን ጨምሮ ሐዋርያት ሥራ 1:8 ዋና ጥቅሳችን ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። Okay፣ ደንግጣችሁ ከሆነ በጣም አሪፍ። እንደዚህ ነው የምንሰብከው ራሱ። መንፈስ ቅዱስ በእናንተ ላይ በወረደ ኃይል ትቀበላላችሁ። And true passionately ነው የምንሰብከው፣ passionately ነው የምናምነው፣ እኔን ጨምሮ ኃይል ትቀበላላችሁ። ኃይል አልባ ክርስትና ደስ አይልማ። ለመጸለይ ኃይል የሌለው፣ ለማምለክ ኃይል የሌለው፣ church ለመምጣት ኃይል የሌለው፣ እንትን ለማድረግ ኃይል የሌለው፣ ሚስዮናዊ ለመሆን ኃይል የሌለው፣ ሞቃዲሾ ለመሄድ ኃይል የሌለው፣ ኃይል የለው፣ mission እንትን ኃይል የለው፣ እርዳታ እንትን ለማድረግ ኃይል የለው። ይሄ እኮ ደስ አይልም። ኃይል ያስፈልጋል። ጌታ ኢየሱስ ግን ስለ ኃይል ከማውራቱ በፊት ስለምን እንዳወራቸው ላሳያችሁ። ስለ ኃይል ከማውራቱ በፊት ሐዋርያት ሥራ ምዕራፍ 1 ስትሄዱ ቁጥር 3 ጀምሮ ላንብብላችሁ። ኢየሱስ ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ይልና ደግሞ 40 ቀን እየታያቸው። እሺ፣ ከሐዋርያት ሥራ ምዕራፍ 1 ቁጥር 8 በፊት ሐዋርያት ሥራ ምዕራፍ 1 ቁጥር 3 አለ ነው የዛሬው መልእክቴ። ምዕራፍ ቁጥር 8 ከማረፋችን በፊት ቁጥር 3 እየታያቸው 40 ቀን ሙሉ እየታያቸው፣ look, this is me፣ እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው፣ አንዳንዶቹ ከ3 ዓመት በላይ አብረውት ኖረዋል። እንደገና ተጨማሪ እየታያቸው፣ እያሳወቃቸው፣ እየገለጠላቸው፣ እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳየ። ምን ማለት ነው? ሕያው መሆኑን በብዙ ማስረጃ እየነገራቸው፣ convincing proofs ይላል በ English። Convince አሳማኝ ማስረጃ እየሰጣቸው፣ look ተነስቻለሁ። አውቀው አውቀው ኃይል እንዲገልጡ ነው እንጂ ሳያዩት፣ አብረው ሳይሰነብቱ፣ ራሳቸው ሳያምኑ፣ እርግጠኛ ሳይሆኑ፣ ምናምን ሳይሆኑ፣ እንደው ምንም የማያውቁ ሰዎች ላይና ከእግዚአብሔር ጋር ምንም ግንኙነት የሌላቸው ሰዎች ላይ አንድ ምታታዊ እሳት ወርዶ ያን ሁሉ ያደረገ መስሏችሁ እንዳይሆን፣ እግዚአብሔርን የሚያውቁ ላይ ኃይል ተጨምሮ ያዩ፣ አብረው የከረሙ፣ የታያቸው፣ በብዙ ማስረጃ ያስረዳቸው፣ እንደው ያችን missing link እግዚአብሔር ያገናኝልን። የሚያውቁ፣ የተረዱ፣ ያዩ ግን ኃይል ትቀበላላችሁ፣ ምስክሮች ትሆናላችሁ። ኃይል ተቀብሎ ምስክር መሆን፣ ኃይል መቀበልና ኃይል display ማድረግ እርሱን ከማወቅ፣ አብሮ ከመሆን፣ convinced ከመሆን፣ እየታያቸው አብረው ሆነው። የእግዚአብሔር ኃይል የሚገለጠው ስናውቀው ነው። ሮሜ ምዕራፍ 8 ቁጥር 32 ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት እንዲያው እንዴት አይሰጠንም? ከእርሱ ጋር ደግሞ ስለኛ ልጁን የሰጠው ከእርሱ ጋር ደግሞ እግዚአብሔር እንደው ብቻውን የሆነ ነገር እያንጠባጠበ መስጠትማ ለአሕዛብ ሁሉ የሚያደርገው ነው። በስመ አብ፣ ምን ይሻላችኋል? እንዴት አይነት ፕሮግራም ላይ እንደተገኘን እሱ ያውቃል፣ እኔም ራሴን ጨምሮ። ይሄ ሁሉም እንደሚያስፈልጋቸው አሕዛብ ይፈልጋሉ አለ። ይሄ ሁሉም አሕዛብ የሚበላ የሚጠጣው፣ ይሄ ሁሉም አሕዛብ ይፈልጋሉ። ይህን ይሰጣቸዋል። By the way ያልሰማችሁ እንደሆነ የሰማይ አባታችን ይሰጣል። ለወፍ ይሰጣል። ወፍ የሚመግበው የሰማይ አባታችን። የለፋንበትን መጥተው ጠን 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 አድርገው ይሄዳሉ። እኛ መከራ የበላንበትን አባታችን ወፍ ይቀልባል። አሞራ ቀላቢ ይባላል እኮ በእኛ ሀገር። እሱንም አለመሆን በጣም ኢየሱስ ክርስቶስ እንደ ግል አዳኝ ምናምን ማለት የለብንም። ዝም ብለህ ወደ ላይ ማንጋጠጥ ብቻ ነው። ይሰጣል። በኃጥአንና በጻድቃን ላይ ፀሐዩን ያወጣል። ፀሐይ የጽድቅ መለኪያ አይደለችም። ፀሐይ የእምነት መለኪያ አይደለች። እምነት ባይኖረንም ነገ ትወጣለች። በእኛ እምነት ላይ የተመሰረተች ሳይሆን በእርሱ ደግነት ላይ የተመሰረተች እና ጻድቅ መሆን አለብን ፀሐይ ወጣ አይባልም። ኧረ ፀሐይ ኃጥአንም ሰፈር እንጂ የጻድቃን ሰፈር ብቻ ፀሐይ ብትወጣ አዲስ አበባ ላይ የት ትወጣ ነበር? ምን ማረፊያ ይገኛል? የት ሰፈር ትወጣለች? ቦሌ፣ ቸችኒያ፣ ካዛንቺስ የት ይወጣባታል? ከላይ ከኮተቤ እስከ everywhere ኢትዮጵያ የት ፀሐይ ሊወጣ ይችላል? እግዚአብሔር ስራችንን ሲመዝን አድሮ፣ ሌሊት ስናረገው ያደርነውን የዛሬውንም ስራችን ሲመዝን አድሮ ጽድቃችን ካመዘነ ፀሐይ ቢያወጣ ኢትዮጵያ ፀሐይ ይወጣል? አሜሪካ ፀሐይ ይወጣል? አውሮፓ ፀሐይ ይወጣል? ደግ አምላክ ቷ አድርጎ ያወጣዋል። አለቀ። Whatever you call it በሳይንስ አይጋጭም ማለት ነው። ዞራ መታ ይሆን ምናምን ብቻ እኛ ያረጋታል። ዞራ መታ ይሆን፣ ዞረን ሄደንባት ይሆን ብቻ። ዝናብም እንደዛ ነው። ዝናብን ያዘንባል ይላል። በኃጥአን በጻድቃን ላይ ሳር ቅጠሉን የሚበሉት በሙሉ በጽድቃቸው አይደለም የሚበሉት። የዓለም ነገር ይሄ አሕዛብ በሙሉ ያውቃሉ። ይሄን ለማግኘት እኮ የግድ የሆነ ነገር መሆን፣ ፍጡር መሆን ብቻ በቂ ነው። ጌታን ተቀብሎ እንደገና የፍጥረት ብቻ status አትፈልጉ። እንትኑን ማምጣው፣ እንትኑን ማምጣው፣ እንትኑን ማምጣው፣ እንትኑን ማምጣው፣ እንትኑን ማምጣው፣ እንትኑን የፍጥረት ሁሉ privilege ነው። እኛን ምን ይለየናል? ከእርሱ ጋር የሚሰጠን ከእርሱ ጋር፣ የሚደረግልን ከእርሱ ጋር። ከኢየሱስ የተለየ ስጦታ የለውም እግዚአብሔር። ኢየሱስን ስናውቅ፣ እግዚአብሔርን ስናውቅ ከእርሱ ጋር የሚገለጥ ነው። ወንድሞች እናቶች፣ እግዚአብሔርን በማወቅ የሚያድግ ሕዝብ ሲኖር የእግዚአብሔር ስራና የእግዚአብሔር ቸርነት ይገለጣል። ስራው ያለ እርሱ አይገለጥም። ከሞከራችሁት እንኳን በጣም አደገኛ ነው ያለ እርሱ ስራውን ለመስራት መሞከር። አንድ ብቻ ሐዋርያ ስራ፣ ከዚህ በኋላ አልመለስም፣ የእውነት አልመለስም። ኤፌሶን ከተማ ላይ፣ ኤፌሶን ከተማ የጥንቆላ ከተማ ነበረች። መጀመሪያውንም አርጤምስ የምትባል አምላክ፣ ዳያና ይሏታል በአንዳንድ ሌሎች አካባቢዎች። እሷ ትልቁ ቤተ መቅደሷ የሚገኘው እዛ ነው። በጣም ብዙ ሟርት ይደረጋል። ከእሷ ከቤተ መቅደሷ የሚወጡ መጽሐፍትና የጥንቆላ ነገሮች ሁሉ ማዕት ይሸጡባታል። እና ወንጌል ሲገባ ያው የራሱ ባነከሰ መልኩ ነው። በተወሰነ ደረጃ ሙሉ አልነበረም። በጣም እውቅ ያደረጉ ነገር አልነበሩም። ምዕመናኑም I don't know እዛ አካባቢ የነበረውም አንድ አገልጋይ በኋላ እግዚአብሔር መገለጡን ሙሉ አደረገለት እንጂ ያን ያህል እንትና አጵሎስ ነው ስሙ። አጵሎስን ኤፌሶን ከተማ ነው የምታገኙት እና ከእስክንድሪያ ነው የመጣው ይላል። እና በጣም ብዙ ሰዎችን ያሳምን ነበር። አፍ አስከፍቶ ነበር የሚናገረው እና የሚናገርበት የነበረው ሙቀትና ግለት በጣም አስደናቂ ነበር። ግን እስከ ዮሐንስ ጥምቀት ድረስ ብቻ ነው የሚያውቀው። ከዛ በኋላ ስንት ነገር ሆኗል። ኢየሱስ በዮሐንስ ተጠመቀ እስከምትለው ነው የሚያውቀው። ግን ይለዋል እና ትንሽ እንትን ጎደል፣ ለዛ ነው 3 ዓመት ሙሉ ያስተማረው ጳውሎስ። ትንሽ ትንሽ ይቀራል እና ጳውሎስ ራሱ ከተማዋ ገባና ምዕራፍ 19 ላይ ሐዋርያ ሥራ ከተማዋ ገባና ደህና ናችሁ? 12 ነበሩ ያገኛቸው ምዕመናን። ደህና፣ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ እንዴ አላቸው። አረ እኛ መንፈስ ቅዱስ ራሱ ማን መንፈስ ቅዱስ የሚባል ነገር እንዳለ ራሱ አናውቅም። ግን ደቀ መዛሙርት ናቸው። ግን ምን እንደሆነ ራሱ ብዙ ነገር በኋላ እንዴ ታዲያ በምን ስም ተጠመቃችሁ? አረ እኛ የምናውቀው ጥምቀት የዮሐንስ ጥምቀት ነው አሉ። ያቺ የንስሐ ጥምቀት። እንደገና ስለ ጌታ ኢየሱስ ነግሮ፣ ደቀ መዛሙርትን እኮ ነው። እንደገና ስለ ጌታ ኢየሱስ ነግሮ ከዛ በኋላ አጥምቋቸው በውሃ፣ ከዛ እጅ ሲጭንባቸው በመንፈስ ቅዱስ ተሞልተው በልሳናት ተናገሩ። በኋላ እንደዛ አይነት ምዕመናት ነው ያሉት ለማለት ነው ባጭሩ። በኋላ